ማድረግ እንዳትሞክር።
አይደለም፣ ምንድን ነው የምትሰራው አንተ?
ተረጋጊና ማውራት ስላለብን ነው። ሲጀመር እኔ አንቺንም በእንደዚህ አይነት ሁኔታ እያወራሁሽ ተረጋጊ፣ በእናትሽ።
ነቴን አውቃል። ባለበት ደርቀህ እንዳትቀር እዚሁ ስነ ስርዓት ያዝ። ባለበት ነው ማደርቅ።
ለብዙሃን መሪጌታ ነኝ በሚል አይነት ስም እየተጠቀመ እንግዲህ አንዳንድ ሰዎችን እያታለለ በራሱ መንገድ የሚፈልገውን ስራ እንደሚሰራ ተነግሮናል።
ምን ችግር አለው አትበለኝ። ማንነት ታርግ እንዳትጠጋ እንዳትጠጋ። ማነህ አንተ?
እኔ ጋዜጠኛ ነኝ።
እና ጋዜጠኛ ብትሆን የኔ ፈቃድ መጠየቅ የለብህም?
ቆይ እኔን የማታውቀኝ ከሆነ ለምን መሳሪያ ትመዝብኛለህ ታዲያ?
ምንድን ነው?
ዶክተር ብሩክ ምንም ነገር ለማድረግ እንዳትሞክር ነግሬሃለሁ። ምንም ነገር ለማድረግ እንዳትሞክር።
ሀዘኔን እንኳን በቅጡ ሳልወጣ ምንድን ነው የምትሰራው?
ውጪ ውጪ ከቤቴ።
እሷን ቆይ ስሚኝ፣ እኔ ሲጀመር አጣርቼ ስለመጣሁ ነው።
የልጄ ገዳይ እሷ ነች።
እኔ ወደ ቤተሰቦቼ
አንተ እኔን የምትፈልገኝ ከሆነ እኔን ትጠይቀኛለህ እንጂ ወደ ቤተሰቦቼ ወደ ልጆቼ ምናምን እንዴት ልትመጣ ትችላለህ? ጥበቡን ተጠቅሞ ተሰውሮ ነው።
ህፃን ልጅ ህይወት ነው እና ይሄንን በማወቅ የገዛ ልጁ ህይወቱ ካለፈ በኋላ አንድን ሰራተኛ ከቤት ውስጥ አባሮ ብቻ የነበረው ነገር እንደ በፊቱ እንዲቀጥል መፍቀድ ለእኔ ተገቢ የሆነ ነገር ነው ብዬ አላስብም።
ጋዜጠኛውን እሱን ማጥፋት አለብን፣ እሱን ካላጠፋ ነው ምንም ሰላም አይኖረንም ምናምን እያለ ረጅም ሰዓት ስልክ እያወራ ነበር። ልጄን አጣሁት። ልጄን ያጣሁት በእሷ ምክንያት ነው። ምን ዋጋ አለው የእሷ መባረር?
አሁን እንግዲህ ባለቤት የምትይኝ ሆስፒታል የግል ሆስፒታሉ እንግዲህ እሱ የሚሰራበት የነበረው እኔ ከግል ውጪ ከመንግስት ውጪ የግል ላይ የሚሰራው ሆስፒታል እንደተዘጋ ነው የማውቀው። እስቲ ስለሱ የምትይኝ ነገር ይኖራል? ዶክተር ብሩክ እንግዲህ ምን አይነት መልካም ሰው እንደሆነ እናንተም ቤተሰቦች እንግዲህ ያው የምታውቁት ነገር ነው። ስለ ባለቤቷ ዶክተር ብሩክ ብዙ ነገሮችን እናንተም ያው የምታውቁት እንደሆነ ልገልጽ እወዳለሁ። ምክንያቱም ምን እንደሚሰራ፣ ምን አይነት ሰው እንደሆነ፣ ከነማን ጋር እንደሚሰራ፣ እነዛ ሰዎች ምን አይነት personality እንዳላቸው የምታውቁት ነገር ነው።
ለምንድን ነው የማይጸዳውስ? ለምን ሰውስ አይተኛበትም? ምንድን ነው ያለበት ምናምን ነገር ብዬ የሆነ ቀን ላጽዳ ምናምን ስለው አይመለከትሽም፣ ይሄን አንቺ ልታጸጂው አትችይም ምናምን አለኝ።
በባዕድ አምልኮ ላይ አንድን ጠንቋይ ተመልሶ ይነሳል በሚል እምነት እስከ ዛሬ ድረስ እንግዲህ ለ30 ዓመት እየጠበቃችሁ እንዳላችሁ በትክክል አውቃለሁ።
7 ዓመት እኮ ነገር ነች፣ እየደረሰ እኮ ነው ነገር። ምንም እሳቸውም ተመልሰው ይመጣሉ። ምን ታመጣለህ? ምንም የምታመጣው ነገር የለም።
እስከዛ ድረስ እንግዲህ
እንደዚህ እንደተዳፈርክ ደግሞ አትቀርም እያልኩ ያለሁት አንተ ምን ስለሆንክ ነው? ማን ፈቅዶልህ ነው? ምን ስለሆንክ ነው እዛ የምትገባው?
ምን ይሄን ያክል የተለየ ቤት ነው? እውነት ነው። ሰው ይሁን እንስሳ መለየት የማይቻል ሰው ነው እዛ ውስጥ ያየሁት።
እሱ የሚፈልጋቸውን ሰዎች ራሱ ነው የሚመርጣቸው። ልጅቷ ዝም ብላ ኮልኮሌት ዝም ብላ ተጎትታ የመጣች አይደለችም። ተመርጣ በእሱ አማካኝነት ተስባ የመጣች ነች። ገብቷል። እኔ እዚህ የምመጣው እኮ ቀላል እንዳይመስል እሳቸውን ላናግር እኮ ነው እዚህ የምመጣው።
እባክህ ወንድሜ።
ቆይ እሺ ማሚ።
ወንድሜ ናምጣ።
ማለት ቆይ እሷ ምንድን ነው እዛ ውስጥ?
ወንድሜ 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 ነች።
ተረጋግተሽ ቁጭ ብለን እናውራ። ቁጭ በይ።
ቆይ የት ነው የምቀመጠው? አንድ ወንድሜን የበላችኝ እቺ ናት።
ካሜራውን
እባክህ የት ነው የምትሄደው?
እሺ ወንበር እሺ ወንበር ላምጣልሽ።
የት ነው የምትሄደው?
ቁጭ ብለን እናውራ።
ቆይ ችግር የለም። ወንድሜ አንድ ወንድሜ ነው።
እናቴ እኮ አላውቅሽም እኮ። ቆይ እሺ ተረጋግተን እናውራ። አንቺ ነይ ውጪ። ያው እዛ ቤት ያለው ነገር ያው ሳሎን እንዳይወጣ አንቺ ነሽ ከአንቺ ጋር ነው የምስማማው። ወደዚህ አንድ ነገር ብቅ ነይ ውጪ። አንቺ ነይ ውጪ።
ልትወስደኝ ነው? ወዴት ነው የምትወስደኝ?
ያለ እኮ በቃ ተረጋጊና ያለውን አስረጁ። የእኛም ጥያቄ እሱ ነው። ተረጋጊ እስቲ በቃ ተረጋጊ ልጄ። በቃ እሺ በይኝ፣ እንባሽን ጥረጊ በቃና።
ይሄ ጠፋ የተባለው ልጅ የት ነው ሄደው? ሲቀጥል ደግሞ እነዛ አንቺን ለማናገር መጥተው የነበሩ ሰዎች የት ወሰድሻቸው? በምን እርግጠኛ ሆንሽ እዛ ቤት ውስጥ ገብቶ እንደቀረ? እዛ ቤት ውስጥ ከገባ በኋላ እንደጠፋ በምንድን ነው እርግጠኛ ሆንሽ? ምንድን ነው እዚህ ቤት ውስጥ ያለው? ምንድን ነው እዚህ ቤት ውስጥ ያለው ነገር? ምንድን ነው እዚህ ቤት ውስጥ ያለው ነገር? እኔ እዛ ውስጥ ያየሁት ነገር ሰው ነው ለማለት ይከብደኛል።
ለምን አትሰሚኝም? እኔ ለምን አታወሪኝም?
ምንም የደበቅኩት ነገር የለም።
ማለት?
ምንም የደበቅኩት ነገር የለም። ምንም የለም። እኔ ብቻ ነኝ ያለሁት እዚህ ማለት።
ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ እኔ ወንድማችሁ አቤል እስከዛሬ በሚደረገው ክትትል ወይም ደግሞ እስከዛሬ ባደረግነው ተጋድሎ ላይ ዛሬ እንግዲህ አዲስ ለየት ያለ ፍንጭ የምናገኝ የሚመስለኝ ቦታ ላይ ተገኝቻለሁ። ያም የሚሄድበት ወይም ደግሞ ለቀጣዩ ለምንፈልገው ነገር ዋና ሰው እንዳገኘው ይሰማኛል።
ይህን የምልበት ምክንያት ምንድን ነው? በጣም የሚያስፈልገን ሰው የምንከታተለው ወይም ደግሞ እናገኘዋለን ብለን እያሰብን የሁሉም ነገር ደግሞ እኛ ለምንፈልጋቸው ነገሮች በሙሉ መልስ ይሆነናል ብለን የምናፈላልገው ሰው ነበር። ያንንም ሰው አውቃለሁ ወይም ደግሞ ስለዛ ሰው የማውቃቸው ነገሮች አሉ የሚል ሰው መጥቷል። እና እስቲ እንግዲህ እዚህ ጋር አንድ እህት አለች። እሷ ምን ልትነግረን ነው የመጣችው? ስለምንስ ልታሳውቀን ነው? የምንፈልገውንስ ዶክተር በምን አይነት መንገድ ልታገናኘን ትችላለች የሚለውን እስቲ አንድ በአንድ እሷን እየጠየቅን የእሷንም ማንነት ካጣራው በኋላ፣ እውነቱን ለመናገር አሁን ነው የመጣሁት። እዚህ ከገባው በኋላ ነው ያሉትን ነገሮች ከእሷም እያጣራው የምትነግረኝንም ሰምቼ ለእናንተ ለማስተላለፍ የምፈልገው። ልክ ግን ከዚህ በፊት የምናደርግ የነበረው ክሮች ቀድሞ ይደርሱና ማጣራት ያለባቸውን ነገር እያጣሩ እኔ ስራ ላይ ከሆንኩኝ፣ ግን እኔ ስራ ላይ ካልሆንኩኝ ያው እንደተለመደው አብረን ነው የምንመጣው። ዛሬ ሊሆን የተቻለበት ወይም ደግሞ እኔ ብቻዬን እዚሁ ደርሼ ያሉትን ነገሮች እንዳጣራ ያደረግኩበት ምክንያት አንደኛ መረጃ እንዲያመልጠኝ አልፈልግም። ሁለተኛ ላይ ደግሞ ለየትኛውም አይነት ነገር ጊዜ መስጠት ያለብን አይነት ሁኔታ ላይ አይደለም ያለነው። ሙሉ ለሙሉ ከዚህ ያሉትን ነገሮች በማጣራት ወደምንፈልገው ቦታ ነው መሄድ ያለብን። የእውነት እኔ የምፈልገውን ሰው የምታገናኘን ሴት ከሆነች ለየትኛውም ሰው ማስረጃ አሳልፋ እንድትሰጥብኝ፣ ማስረጃውም ደግሞ መጣራት ባለበት መንገድ እኔው ራሴ ማጣራት እንዳለብኝ ስላመንኩኝ ነው። እና አሁን የምናደርገው ምንድነው? ሙሉ ለሙሉ የእህታችንን ማንነት እያጣራን፣ አሁን እሷን እዚህ ጋር ወንጀለኛ ነች ምነች ለማለት ሳይሆን የማጣራው የእሷን ማንነት አጣርቼ ካወኩኝ በኋላ የእውነት እሷ እኔ የምፈልገውን ዶክተር አሳልፋ ልትሰጠኝ ትችላለች ወይ፣ እኔ ከምፈልገው ዶክተር ጋርስ የሚያገናኛት ነገር አለው የሚለውን እያጣራው እንግዲህ ለእናንተ የማስተላልፍ ይሆናል። እስከዛው ድረስ እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን ቻናል subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁን እንደተለመደው comment ላይ ያስቀምጡልኝ። ለብዙሃን እንዲዳረስ ደግሞ ይህን ቻናል subscribe እያደረጋችሁ share ማድረጋችሁን እንዳትረሱ እላለሁ። የደወል ምልክቷን ተጭናችሁ ብሎም ሁል ጊዜ አዳዲስ notification እንዲገባላችሁ ማድረግ ትችላላችሁ። አሁን እንግዲህ እስቲ ከእህታችን ጋር የሚኖረን ቆይታ እንድትከታተሉኝ ከወዲሁ ጋብዛለሁ።
አለን።
ሁሉ ሰላም?
ሁሉ ሰላም፣ እንዴት ነህ?
እግዚአብሔር ይመስገን። ዛሬ እንግዲህ ያው ልታወሪኝ እንደፈለግሽ እና አካባቢ ላይ ላሉ ሰዎች እንግዲህ ደውለሽ እኛን ማግኘት እንደምትፈልጊ፣ ሲቀጥልም ደግሞ የምትፈልጉትን ዶክተር አውቃለሁ ብለሻል።
አዎ።
እንዴት ሊሆን ቻለ?
እናንተን ለማግኘት እውነት እንትን ብያለሁ፣ ተቸግሬ ነበር እና በጣም ብዙ ሰዎች አጠያይቄ ምናምን ነው እናንተን ላገኝ የቻልኩት። እና በጣም ማለት አስቸጋሪ የሆነ በጣም ከባድ ከምልህ በላይ ነው የገጠመኝ ችግር። እና በቃ ሳስበው በቃ ለማን መናገር እንዳለብኝ በጣም ግራ ተጋብቼ ነበረ። ግን ሰዎች ስጠይቅ በቃ እንደዚህ እኮ ምናምን ሲሉኝ ወደ እናንተ ጋር ነው ቀጥታ ላፈላልግ የቻልኩት እና እናንተንም ስላገኘኋችሁ ደስ ብሎኛል። ያው እንደነገርኩህ በጣም እዚህ ቤት ስኖር ወደ 7 አመት ምናምን ሞልቶኛል ማለት ነው። እዚህ ቤት ውስጥ ስኖር እና በቃ 7 አመት የሚሞላው ጥሩ ሰዎች ስለነበሩ በቃ ጥሩ ፍቅር አለ ምናምን ነገር ብቻ በጣም ጥሩ ሰዎች ነበሩ። 5 አመት ምናምን ሆኖኛል። ከዛም በኋላ ግን 2 አመቱን በጣም ከባድ ነበረ። በጣም አስቸጋሪ ሁኔታ ላይ ነበር እያሳለፍኩ የነበረው ማለት ነው። ማለት በጣም ሰውየው ባህሪው ተቀያየረብኝ። በፊት ከነበረው ባህሪ አሁን የሆነ ብቻ ፀባዩ ልነግርህ አልችልም። 5 አመት ስኖር በቃ እንደ እናት እንደ አባቴ በለው በቃ የምኖረው በፍቅር ነው የነበርነው። እነሱም ጥሩ ሰዎች ናቸው። እነሱ ጥሩ ሰዎች ስለነበሩልኝ እኔም በቃ ምንም እንደ ሰው ቤት ሳይሆን የማስበው እንደ እናት እንደ አባት አድርጌ ነው እያሰብኳቸው የነበረው። እና ከዛም በኋላ ግን ሰውየው ፀባዩ ተቀያየረ ምናምን ውስጥ እንትን ይላል። ለኔ ራሱ ሰላም አይሰጠኝም ማለት ይቆጣኛል፣ በሆነ ባልሆነው ነገር ይናገረኛል ምናምን። በፊት የሚያከብረኝና የሚሳሳልኝ አሁን ግን እንደዛ አይደለም። በጣም እንትን ይለኛል። ምንም ሳላጠፋ በሆነ ነገር እንደዚህ አድርገሻል እንደዚህ ምናምን ይጨቃጨቀኛል። እኔ ደግሞ በቃ በጣም ከበደኝ ምናምን፣ እሷ ደግሞ ጥሩ ሰው ናት ምናምን ለእሷ እያልኩኝም መኖር ቀጠልኩኝ ምናምን። እና በቃ የሆነ ብቻ የሆነ ሰዓት ላይ እንትን ይላል። ብዙ ጊዜ ረጅም ሰዓት ማታ ማታ ስልክ ያወራል፣ ረጅም ሰዓት ውጭ ላይ ነው የሚያመሸው።
እኮ ታዲያ እሱ ከአንቺ ህይወት ጋር ምን የሚያገናኘው ነገር አለ?
ልነግርህ አይደለ እና የሆነ ቤት አለ፣ አንድ ብቻ ምንም እቃ የሌለበት ቤት አለ እና ተቆልፎ የሚኖር ፍሪጅ ምናምን ነገር ነው ያለው እና ያ ቤት ሁሌ ተቆልፎ ነው ማለት ነው። ከዛ እዛ ውስጥ ምን ሊኖር ይችላል? ለምንድነው የማይጸዳውስ? ለምን ሰውስ አይተኛበትም? ምንድነው ያለበት ምናምን ነገር ብዬ የሆነ ቀን ላጽዳ ምናምን ስለው አይመለከትሽም፣ ይሄን አንቺ ልታጸጂው አትችይም ምናምን አለኝ። ከዛ አይ በቃ እሺ፣ ስለዚህ የሆነ አስፈላጊ እቃ ሊኖረው ይችላል ምናምን ብዬ የሆነ ጊዜ ከረጅም ጊዜ በኋላ ጠራኝና ይሄን አጽዱ ምናምን ብሎኝ ከፍቶልኝ እኔ ደግሞ ሊወጣ ነው ብዬ እንትን እያልኩ ነው እያጸዳው ነው።
ከዛ እዛው ቆሞ ነው ጠብቁኝ ያጸዳኝ። እንዴ ቆይ ምን ቢኖር ነው ብዬ እንደዚህ ሳይ ምንም የለም፣ ፍሪጅ ነው ያለው። ቆይ ምን ሆኖ ነው የሰውዬ ይሄን ያክል አመት ሲኖር አምኖኝ አይደለ ሲኖር የነበረው፣ አሁን ምን ሆኖ ነው? ምን ተጠራጥሮ ነው? ምን አድርጌ ነው? ምንም ያደረግኩት ነገር የለም እያልኩ እኔም ተጨነኩ።
ጥያቄ ፈጠረብሽ ማለት ነው እዛ ቤት ውስጥ ያለው ነገር።
ለምን እዛ ያን ያክል አመት እየኖርን ከዛ በኋላ ቤቱን እየጠበቀኝ ሲያጸዳኝ በጣም ጋር እንትን አልኩኝ። ደግሞ ያን ያክል አስፈላጊ እቃ ያለም የለውም፣ ፍሪጅ ብቻ ነው ያለውና በጣም ጨንቆኝ ግራ ተጋባሁኝ። እንደ ይሄ ቤትማ ቆይ ማየት አለብኝ ምናምን ስል ምንም።
ከባለቤቱ ጋር ሲያወራ ነው ወይንስ ከማን ጋር ሲያወራ ነው የሰማሽው ይሄን ነገር?
ምን መሰለህ፣ እኔ የሰማሁት ውጭ ላይ ነው። እሷም አልሰማችም፣ ተኝታ ነበረና እኔ አልተኛውም። ከዛ ስልክ እያወራ በቃ እናጠፋዋለን ሲል ሰማሁት ማለት ነው። ጋዜጠኛውን እሱን ማጥፋት አለብን፣ እሱን ካላጠፋ ነው ምንም ሰላም አይኖረንም ምናምን እያለ ረጅም ሰዓት ስልክ እያወራ ነበር። ስለ ጋዜጠኛ ነው ሲያወራ የነበረው። ጋዜጠኛው ማን ይሁን ምን አድርጎት ይሁን በምን ምክንያት ተጣልተው ይሁን ምን ሆነ ይሁን አላውቅም። እና ስለ እሱ ነበር በጣም ረጅም ሰዓት ሲያወራ የነበረው። እና በቃ ያን ነገር እንዳየሁት በጣም እንትን ብያለሁኝ። እኔ በጣም ማለት እኔን በጣም መከታተል ሲጀምር ሲቆጣኝ ምናምን ሲለኝ በጣም ፈራሁት ሰውየውን ማለት ነው። እና በቃ የማላውቀው ሰው ሆነ፣ ይቀያየራል፣ ምን ይላል ምናምን ነገር። ከዛ እኔ በቃ መፍራት ጀመርኩ። እንዴ ቆይ ምንድን ነው? ምን ሊያደርገኝ ነው ሰውዬ? እሺ እንዴት ልውጣስ? በቃ ጨነቀኝ። እንዴት ብዬ ነው የምወጣው?
እሺ ልጁ በምን አይነት መንገድ ነው የሞተው?
ልጁ የሞተው እሱ ከስራ እንደገባ ቦርሳውን አስቀምጠውና ጠረጴዛ ላይ ምግብ ስሪልኝ አለኝ ማለት ነው። ልጁን እየጠበቅኩ ነበረ። ልጁን ይዤ እኔ የትም አልሄድም። እነሱ ሲመጡልኝ ወይ እሷ ወይ እሱ ሲመጡልኝ ወደ kitchen እገባለሁ ምግብ ለማዘጋጀት ምናምን፣ የሆነ ስራ ካለብኝ መስራት አለብኝ። እና ሲመጣ እሷም አልነበረችም ወታለች። ልጁን እየጠበቅኩኝ ነበረ። ከዛ እሱ ሲገባ ልክ እንደገባ ምግብ የለም እንደ ምናምን ሲለኝ ምግብ ለመስራት ብድግ ብዬ ገባሁኝ። ተነሳው እሱ ስለገባ ማለት ነው። ከዛ ያው ጠረጴዛ ላይ ቦርሳውን አስቀምጦታል። ህፃኑም እዛ ቁጭ ብሎ ነበረ። እኔም ውስጥ እሱ አለ ብዬ kitchen ገብቻለሁ ምግብ ለመስራት ምናምን ነገር። በዛው ምግብ ሰራርቼ አዘጋጃጅቼ ጨርሼ ስመጣ ልጁ ከቦርሳ ውስጥ አውጥቶ መድኃኒት ምናምን ነገር ያለውን ነገር እንትን ብሎታል ማለት ነው። ከዛ ሳየው ሳሎን ሰውየውም የለም። በቃ ደነገጥኩኝና ምንድን ነው ያረከው ምናምን ስለው በቃ በላሁት ምናምን ነገር፣ ይሄ ያባዬ ነው ከቦርሳ ውስጥ አውጥቼ ነው ምናምን ለእኔ ይዞልኝ መጥቶ ነው ምናምን ነገር ሲለኝ በቃ ማለት ምን ማድረግ እንዳለብኝ አላውቅም። እየሮጥኩ ሄጄ ስጠራው መኝታ ቤት ሲሄድ የለም፣ መኝታ ቤቱም አይደለም። ከዛ ለካ መታጠቢያ ቤት ነው ያለው። ከዛ ልጁ የሆነ ነገር አድርጓል ምናምን ወስዷል ምናምን ነገር ብዬ እቃውን ሳሳየው ከዛ ደንግጦ አምጪ አምጪ ምናምን ብሎ ከእጄ ላይ ነጥቆኝ ወደ መኝታ ቤት ይዞት ሮጠ ማለት ነው።
ልጁ ጋር መምጣት ትቶ?
አዎ፣ እንትኑን መድኃኒቱን ወደ መኝታ ቤት ይዞ ሮጠና ከዛ ተመልሶ መጥቶ ልጄ ምንድን ነው የሆነው ሲለኝ በቃ እኔም አላየው ምግብ ሳመጣ ይዤ ስመጣ እንደዚህ ሆኗል ልጁ ምናምን ነገር ስለው በቃ እንደገና ወደ ልጁ ተመልሶ ምናምን ነገር ልጁ እንትን ይላል። በቃ ልጁ በቃ በጣም ማለት ከባድ ነው ማለት ሰውየው ያመጣው መድኃኒት ለልጁ ሳይሆን እኔ በጣም እንትን እየፈራሁት ነበር እና ለእኔ ነው ይመስለኛል ያመጣው፣ እኔን ሊገለኝ ነበር ያሰበው እና ለእኔ ያመጣውን መድኃኒት ለልጁ አደረገው።
የሚገርም ነው እንግዲህ ውድ ቤተሰቦች፣ ይሄ ማለት ያው መድኃኒቱ ምን ይሁን ምን ለይቼ እንኳን ባላቅ አሁን ላይ እኔ እርግጠኛ ሆኜ መናገር የምችለው ነገር ግን ለእኔ የተቀመጠው መድኃኒት እንደሆነ sure መሆን እችላለሁ። ይሄን ለምን አልክ ካላችሁኝም ደግሞ ቀማሚው ሙሉ ለሙሉ መድኃኒቱን ለዶክተሩ አሳልፎ እንደሰጠ ግን እንዳልተሳካላቸው ነግሮኛል። ይሄ ያልተሳካላቸው ወይም ደግሞ ያልተሳካበት ምክንያት ደግሞ አሁን በተፈጠረው ነገር happen ባደረገው ነገር እንደሆነ ግልጽ ነው። እና የተዘጋጀው ነገር እንግዲህ ያው እግዚአብሔር ስላልፈቀደ ወደ ሌላ ነገር ሄዷል። ይሄ የሆነው like እኔ እየተከታተልኳቸው ይሄ የተዘጋጀው ማጥፋት እንፈልጋለን ሲሉ የነበረው ጋዜጠኛ እኔ ነኝ።
እንዴ ለአንተ ነበር እንደዚህ ሲያዘጋጅ ነበር?
አዎ ችግሩም ከኔ ጋር ነው። እኔንም ማጥፋት ነው የሚፈልገው። ለአንቺም የተዘጋጀ መድኃኒት አልነበረም። ሁኔታዎች ግን እግዚአብሔር ስላልፈቀደ ነገርየው ብዙ ወንጀሎችን ይሰራል።
ታደርገው ነው እንደዚህ ሊያደርግ የቻለው።
ብዙ የሚያጠፋቸው የማታውቂያቸው አንቺ ሊገቡሽ የማይችሉ ብዙ ስራዎችን ይሰራል።
አይ እኔማ ስልክ ከማውራቱ የተነሳ በጣም እየተጠራጠርኩት ነበረ። በጣም ብዙ ነገር እንደሚሰራ እርግጠኛ ነበርኩ። ከዛ እንትን ጀምሮ ማለት ነው፣ ከዛ ደም ጀምሮ እኔ ሰውየውን በቃ ከትንሽ ጊዜ በኋላ ነው ልጠራጠረውና ልከታተለው የፈለኩት።
እነዛ ደሞችም የት ቦታ እንዳሉ በትክክል ጠንቅቀሽ ታውቂያለሽ?
አዎ በደንብ አውቃለሁ።
ፈቃደኛ ነሽ አሁን እኔ ወደዛ ቤት ይዤሽ ብሄድ?
አዎ ችግር የለም። ሁሉም ሴትዮዋም እኔን ልጅ ነፍሰ ገዳይ ነኝ ከምትል እውነታውን አውቃ ሁሉንም ነገር ልታውቅ ይገባል። እኔ ልጁን ደግሞ
ከቤት ግን አሁን ነፍሰ ገዳይ እንደሆንሽ የሚያስቡ ከሆነ እንዴት ከቤት ሊያስወጡሽ ይችላሉ?
በዛን ለታ ነገርኩ። መድኃኒቱን ቶሎ ብሎ ደበቀው። ከዛም በኋላ ወዳው በቃ ልጁ ወዳው ህይወቱ አለፈ። በጣም ከባድ ነው። ከዛም በኋላ
አንቺ እንዴት ለቀቁሽ? የህግ አካል አያውቅም ይሄን ነገር?
ማንም አያውቅም። በንጋታው ጠዋት መጥቶ እፈልግሻለሁ ላናግርሽ ሲለኝ በቃ ያው እኔ የፈለኩት ስለ ልጁ ነው። በቃ ሊጠይቀኝ ነው። ከሱ ቦርሳ ነው ያወጣው። ምንድን ነው የማውቀው ምናምን ብዬ እየተጨነኩ ያለው ከዚህ ቤት ትሄጃለሽ አለኝ። ቢያንስ በዚህ ሀዘን ሰዓት እንዴት ነው ትቻችሁ የሚሄደው? መሄድም ካለብኝ ቆይ ቢያንስ የተወሰነ ቀን መቆየት አለብኝ። ለምን እሄዳለሁ ስለው አይቻልም መሄድ አለብሽ፣ የምትፈልጊውን ገንዘብ በቂ ገንዘብ እሰጥሻለሁ ሲለኝ እኔ ገንዘቡ አይደለም፣ እኔ እዚህ ቤት ከእናንተ ጋር ረጅም ዓመት ኖሬያለሁ። ቢያንስ በችግራችሁ ጊዜ አብሬያችሁ ሊሆን እችላለሁ። በእርግጥ አዎ አልጠበቅሽውም ካልከኝ አንተ ስላለ ብዬ ነው ትቼ የገባሁት። እኔ እስከዛሬ ስጠብቀው አንድም ነገር ሆኖ አያውቅም። ልጁ ግን የተፈጠረው በዚህ አጋጣሚ ነው። ስለዚህ እኔ ትቻችሁ ልሄድ አልችልም ምናምን ስለው በቃ ሊያስፈራራኝ ሞከረ ማለት ነው። የምልሽን ካልሰማሽ እኔ በጣም ውሳኔ ከባድ ነው፣ ማድረግሽን አታውቂኝም። ስለዚህ የምልሽን ነገር ሁሉን ነገር ማድረግ አለብሽ። አሁን ከዚህ ቤት ምንም ነገር ሳትይ ምንም ነገር ዝም ብለሽ ውልቅ ብለሽ መሄድ አለብሽ። የምሰጥሽ ገንዘብ በጣም በቂ ነው፣ ህይወትሽን የሚቀይር ገንዘብ ነው።
ለባለቤቱ ምንም አልነገርሽም ይሄን ነገር?
ጭራሽ ለእሷ እንድጠይቃት እራሱ ጊዜ አልሰጠኝም። እና በቂ ገንዘብ ሰጥሻለሁ፣ በቃ ህይወትሽን ይቀይርልሻል። ከዚህ በኋላ እዚህ ድረስ እንዳትይ፣ ምንም ነገር እንዳታነፍሽ፣ እዚህ ቤት መምጣት ሀሳብ እንዳይኖርሽ፣ ባለቤቴን ብትደውልልሽ ራሱ ስልኳን እንዳታነሽ ምናምን ብሎ ስልኬን ተቀብሎ የእሷን ስልክ ሁላ አጠፋው ምናምን ነገር። ከዚህ በኋላ እንዳትደውይ ብትደውልልሽ ምናምን ብሎ በቃ አስፈራራኝ ማለት ነው። እንደዛ ሲያስፈራራኝ እሷን እራሱ አላገኘኋትም። በጠዋት ነው ማንም ሰው ሳያገኘኝ፣ ሰው እንዳያገኘኝ፣ ሰው እንዳይጠይቀኝ ብሎ በጠዋት ነው የላከኝ። እሷም አልተነሳችም ነበር በዛን ሰዓት።
ያው እንግዲህ ስለነገርሽን መረጃዎች በሙሉ እናመሰግናለን። እግዚአብሔር ያክብርልን። ውድ ቤተሰቦች እንግዲህ ያው ሀገራችን ውስጥ በጣም ብዙ ክፉ ሰዎች እንዳሉትም ብዙ መልካም ሰዎች ብዙ እንግዲህ በሕክምና ዙሪያ ብዙ ተገቢ ያልሆኑ ስራ የሚሰሩ ሰዎች ቢኖሩም ብዙ ከነሱ እጥፍ የሚሆኑ ሰዎችም ደግሞ መልካም ስራዎችን የሚሰሩ ስላሉ ከወዲሁ ያለንን ሀሳባችንን መጥፎ መጥፎ የሚሰሩትን ስራዎችን መጥፎ አስተሳሰብ መጥፎ ስራ ያላቸውን ሰዎች በማጥፋት በተቻለን አቅም መልካም መልካም ስራዎችን እያበረታታን እንገኛለን። መልካም የሚሰሩትንም ደግሞ በዚህ ልክ ተገቢ የሆነ ውጤታቸውን ተገቢ የስራ የማይሰሩትን ሰዎች ምን ያክል በምን ያክል በቀላል መንገድ ማጥፋት እንደምንችል እያሳየናቸው እንገኛለን። ለብዙሃን ደግሞ ማስተማሪያም ስለምናደርጋቸው አሁን ከዚህ ቤት በመውጣት ቀጥታ ወደምንፈልገው ቤት እንሄዳለን። እዛ በምገባበት ሰዓት እንግዲህ ባለቤት ልታናግረኝ ላታናግረኝም ስለምችል እሷን ይዤ ምገባ አይሆንም። ቀድሜ በመግባት የሚፈጠረውን ነገር የብሩክ ጓደኛ እንደሆንኩኝ አንዳንድ ነገሮችን ለእሷ ለማስረዳት ሞክርና ፍቃደኛ ሁና ቁጭ ብላ ካወራችኝ ስለ ቤተሰቦቿ፣ ስለ እሷ፣ ስለ ሀዘኑ፣ ስለ አንዳንድ ነገር ላወራ የመጣው ጋዜጠኛ እንደሆንኩ አስረድቼ ምገባ ይሆናል። አልረዳም ካለችኝ ደግሞ ግዴታ እንግዲህ በጉልበትም ቢሆን ገብተን ማውራት ያለብንን ማወቅ ያለብንን ቤት ውስጥ ያሉትን ፋይሎችን መሰብሰብ ባለብን መንገድ የምንሰበስብ ይሆናል። እስከዛው ድረስ ደግሞ እንግዲህ ከኔ ጋር እንድትቆዩ እየጋበዝኩኝ ከዚህ ተነስተን ቀጥታ እንገባለን። አንቺ እኔ በምልሽ መንገድ ተባብረን የምትፈልጊውን አይነት ማስረጃዎች ያልሽኝንም የደም እንግዲህ አለ ያልሽውን ነገር እንድታይ ገብተሽም እንድታወጪ እፈልጋለሁ፣ እንድትሰጭን ስለምፈልግ ከኔ ጋር ትሆኛለሽ ማለት ነው። ውድ ቤተሰቦቼ እናንተ ደግሞ ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናል subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁን comment ላይ አስቀምጡልኝ። እስከዛው ድረስ እንግዲህ ከኔ ጋር ቆዩ። ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ያው ወንድማችን ዶክተር ብሩክ ስለሱ አንዳንድ እናንተም እንግዲህ ያው ታውቁታላችሁ። እኛ ወይም አብሮን ተባብሮን የሚሰራን ሆስፒታል ላይ እንግዲህ የሚሰራ ዶክተር ነው። ባለቤቱ ያው አታቀኝም እና like እናንተ ቤተሰቦቼ ምን ያክል ከእሱ ጋር ያለኝን ቅርበት እንደምታውቁም እሷም እንግዲህ ያው የሚዲያ ሰዎች ጋዜጠኞች ስለሆንን በትክክል ግልጽ ሆናልኝ ያሉትን ነገሮች እንድናወራ ስለተፈጠረው ነገር እንግዲህ ከሀዘናቸውም እንዲበረቱ ያለውን ነገር ለማውራት ነው የመጣሁት እና እስቲ ምን አይነት ሁኔታ ላይ ይገኛሉ የሚለውን አብረን እያወራን እሷንም ደግሞ ለማስተዛዘን የሚሆኑ ነገሮችን እየተጫወትን እንግዲህ ፕሮግራማችንን የምንቀጥል ይሆናል። በመጀመሪያ ፈቃደኛ ስለሆንሽልኝ በጣም አመሰግናለሁ። እንዴት ነው አሁን በረታሽ?
ከባድ ነው፣ ከባድ ነው። ልጅን ያክል ነገር ቀላል አይደለም።
ያው የገጠማችሁ ነገር ልብ የሚነካ ነገር ነው። አንድን ልጅ ማጣት ማለት ምን ያክል እንደሚከብድ እናውቀዋለን። ዶክተር ብሩክ የት ሄዶ ነው?
ሰው ሊሸኛቸው ነው።
ስደውልለትም ስልኩም አይሰራም ነበርና ነው።
ሀዘን ላይ ስለነበርን ነው። በዛ ላይ ደግሞ ስራ የሚበዛበታል። በጣም busy ነው።
ያው እንግዲህ የተፈጠረውን ነገር ትንሽ ጭምጭምታ ሰምተናል። ግን እንደው ምንድን ነው የተፈጠረው? እስቲ ስላለው ነገር ማውራት እንችላለን።
በጣም ከባድ ነው። እኔ ራሱ ምንም ነገር ሊገባኝ አልቻለም። ቤት ውስጥ ሰራተኛዋ ነበረች። ሌላ ሰው እንኳን አብሮን የሚኖር ሰው አልነበረም። እና ቦርሳ ውስጥ ነው የወጣው ትላለች። እኛ ምንም ያየነው ነገር የለም። ማንን ማመን እንዳለብኝ አላውቅም። ግን እሷ ናት ልጄን በእሷ ምክንያት ነው ያጣሁት።
ማለት በእሷ ምክንያት ነው ያጣሁት ስትይ ቦርሳ ከእሷ ከምትጠቀመው ቦርሳ ውስጥ ነው ወይንስ ምንድን ነው የወጣው?
እሷማ ባለቤትሽ ቦርሳ ውስጥ ነው የወጣው ትላለች። ግን እንደዛ አይደለም። ባለቤቴ በጣም ጥሩ ሰው ነው፣ እንደዛ አያደርግም።
ማለት አሁን ባለቤቴ ጥሩ ሰው ነው ስትይ ልጃችሁ እንግዲህ የሁለታችሁም ልጅ ነው። የሚፈጠረው ነገር በሙሉ ሁለታችሁንም የሚጎዳ ነገር ነው አይደለ? ስለዚህ የሚሆኑት ነገሮች በሙሉ በጣም የሚያሳዝን ነው፣ ልብ የሚነካ ነገር ነው። ግን እንዴት ማለት ባለቤትሽ የያዘው መድኃኒት ምን አይነት መድኃኒት ቢሆን ነው የልጅሽን ሕይወት ሊያሳጣሽ የቻለው?
ባለቤቴ ልጅን አላሳጣኝም። ልጅን የሚያሳጣ ነገር አያደርግም።
እሺ ማለት አሁን አንቺ ሰራተኛ ናት ጥፋተኛ እያልሽ ነው አይደለ? እኮ እስኪ የሰራተኛሽ ጥፋት ምንድን ነው?
በእሷ ምክንያት ነው ልጄን ያጣሁት። እሱን የመጠበቅ ግዴታ ነበረባት። ባለቤቴ መድኃኒቱን አስቦበት አልነበረም እዚያ ያስቀመጠው። እሱ የግል ታካሚዎች አሉት። ቤትም በየቤት እየሄደ ያክማል፣ እዚህም እየመጡ ያክማል። እና መድኃኒት ከተቀመጠበት ልጄ እንዲወስድ ያደረገችው እሷ ናት። እሷ ብትጠብቀው ኖሮ ይህ ሁሉ ነገር አይፈጠርም ነበረ።
ማለት ያው እሺ፣ ግን ባለቤትሽ ያስቀመጠው መድኃኒት ምን እንደነበር በውል ታውቂዋለሽ? ምን አይነት መድኃኒት ነበረ?
እሱን አላውቅም፣ ግን ያው ለታካሚዎች የሚይዘው መድኃኒት ነው። ታካሚዎች እዚህም አሉት፣ የግልም ስላለን እዛም እየሄደ ያክማል። በየቤትም እየሄደ ስለሚያክም መድኃኒቱ ምን እንደሆነ እኔ አላየሁትም።
ግን ያው እኔ በትክክል መናገር የምፈልገው ነገር ምንድን ነው ያሉት ነገሮች በልጅቷ ምክንያት ወይም ደግሞ በአንቺ ሰራተኛ ምክንያት ልጄ ሞቷል ብለሽ የምታስቢ ከሆነ ለህግ አካል ወይም ደግሞ ክስ መመስረት ትችሉ ነበር አይደለ? ዶክተር ብሩክ ይሄንን ነገር ለምን ዝም አሉ?
ለምን ዝም እንዳለ አላውቅም።
አንቺስ ለምን ዝም አልሽሽ?
እኔ ዝም ያልኩት ነገሮችን ስለማላውቅ ነው። ልጁ በእርግጥ በሷ ምክንያት እንደሞተ አውቃለሁ። መድኃኒት እንዳይወስድ የማድረግ መጠበቅ እሷ የመጠበቅ ግዴታ ነበረባት። ልጄን ያጣሁት በሷ ምክንያት ነው።
Okay፣ አሁን መድኃኒት የተቀመጠው ፊት ለፊት ቦታ ላይ ነው ማለት ነው አይደለ?
መድኃኒቱ ቦርሳ ውስጥ ነበር የተቀመጠው።
እሺ።
ከቦርሳ ወጥቶ እስከሚወስድ እሷ እሱን መጠበቅ ነበረባት።
ምን አይነት መድኃኒት ነበር ልጅሽ የወሰደው?
የታካሚዎች መድኃኒት ነው። ለታካሚዎች የሚሰጥ መድኃኒት ነው።
ስለሽ ልጅሽን ሊገል የቻለው ታዲያ እንዴት ነው ማለት አልገባኝም።
ያው ከቦርሳ ወጥቶ ነው የወሰደው።
ማለቴ መድኃኒቱ የሚዋጥ ነገር ነው ወይንስ የሚጠጣ ነው ወይንስ? እኔ አሁን ልልሽ የፈለግኩ ያለሁት መድኃኒቱ የሚዋጥ ከሆነ ሕፃን ልጅ ነው። በተደጋጋሚ እንደዚህ አይነት መድኃኒቶችን ቶሎ ቶሎ ውጦ ሰው እስኪደርስለት እንኳን መቋቋም ያልቻለበት ሁኔታ ምንድን ነው ነው። ሲቀጥል ደግሞ ፊት ለፊት ላይ እንደዚህ በጣም risk ያለውን መድኃኒት ባለቤትሽ እንዴት ሊያስቀምጥ ቻለ ነው? ተረዳሽ? ሰራተኛው ያለመጠበቅ ወይም ደግሞ ከእሷ ስህተት የተፈጠረ ነገር ሊኖር ይችላል። ግን እናንተ ለራሱ ህፃን ማለት አሁን እንግዲህ ያው ህፃን ልጅ ብቻ ሳይሆን እንግዲህ መድኃኒቱ ትልቅ ሰውንም ሊገል የሚችለው ብዬ አስባለሁ። አይመስልሽም? እኮ እንደዚህ አይነት መድኃኒት ፊት ለፊት ላይ ታዲያ ባለቤትሽ ከዚህ በፊትም እንደዚህ አይነት ነገር ይገጥመዋል ነው ወይንስ በቃ በአንድ የተፈጠረ ወይም ደግሞ ይሄኛው የመጨረሻ ስህተቱም የመጀመሪያ ስህተቱ ነው ብለሽ ነው የምታስቢው?
ይሄ ነገር ሲፈጠር የመጀመሪያው ነው። ግን መድኃኒት እሱ ሁል ጊዜ ነው እንደዚህ የሚያስቀምጠው። በቦርሳ ይዞ ይመጣል ከስራ ቦታ በጣም ስራ ስለሚበዛበት ከተለያዩ ቦታዎች ነው ብዙ ቦታ ሕክምና ይሰጣል እና ተሯሩጦ መጥቶ ያስቀምጣል። ጠረጴዛ ላይም አልጋ ላይ መኝታ ቤትም ቦርሳውን እንደደከመው አምጥቶ ነው የሚያስቀምጠው። እና በሰዓቱ ከቦርሳው አውጥቶ ሲወስድ እሷ ነበረች። ለዛ ነው እሷ ናት፣ በእሷ ምክንያት ነው መጠበቅ ነበረባት ያልኩት። ቦርሳውን ከመድኃኒቱን ከቦርሳ አውጥቶ እስከሚወስድ ድረስ እሷ ነበረች።
በቦታ ላይ ነበረች ሰራተኛችሁ?
በቦታው ላይ ነበረች።
እና ያ ከተፈጠረ በኋላ እስኪ እናንተና ሰራተኛችሁ መሀል ምን አይነት ሁኔታ ነው የተፈጠረው? አባረራችኋት ወይንስ ምንድን ነው የተፈጠረው?
አዎ አባረናታል። እዚህ የለችም። ልጄን አጣሁት። ልጄን ያጣሁት በእሷ ምክንያት ነው። ምን ዋጋ አለው የእሷ መባረር?
ፈጣሪ ያጽናሽ። ያው ሌላ ማለት የምንችለው ነገር የለም። ግን እኔ እዚህ ጋር ብዙ ያልተዋጡልኝ ነገሮች አሉ። ባለቤትሽ ዶክተር ብሩክ እንግዲህ የተፈጠረውን ነገር ካወቀ በኋላ ሰራተኛችሁን እንዲሁ መልቀቁ ለእኔ ተገቢ ነው ብዬ የማስበው ነገር አይደለም። አሁን አንቺ እያልሽኝ እንዳለሽው ከሆነ በተለይ ደግሞ ሙሉ ለሙሉ ሰራተኛችሁ ቆማ እያየች እንግዲህ ልጁ መድኃኒት እንዲወስድ ከፈቀደች ባትገለውም እንግዲህ ያው ሕፃን ልጅ ነው። እሷ ይሄ ሁሉ ነገር ሲፈጠር ቆማ የምታይ ከሆነ የገደለችው እሷ ነች ማለትሽን የሚደገፍ ነበር። ግን ልጅቷ እያየች መውሰዱን አንቺ በምን እርግጠኛ ሆንሽ? ቦታው ላይ ነበርሽ ነው?
ቦታው ላይም አልነበርኩም። ቦታው ላይ ብሆን ኖሮማ ልጄ መድኃኒት ሲወስድ እያየሁ ዝም አልልም ነበር።
እኔም እሱን ነው ማለት የፈለግኩት። ታዲያ ለምን እርግጠኛ ሆንሽ?
እሷ ከስሩ አጠፋም ከልጁ ስር። እኔ በሰዓቱ አልነበርኩም። ከጠረጴዛ ላይ መድኃኒት አውጥቶ ሲወስድ እሷ የልጁ ሞግዚት ናት። ከልጁ አጠፋም፣ ከልጁ ስር ነች። ሁሉ ጊዜ እሷ ነች የምታበላው፣ የምታጠጣው፣ የምትንከባከበው። ያው እሷ ካለች እኔም እሷ ጋር ነው ብዙ ጊዜውን የሚያሳልፈው ህፃኑ።
የሆነና እንግዲህ ያው ውድ ቤተሰቦቻችን እኔ ይህንን ጥያቄ በተደጋጋሚ አንስቼ ለመጠየቅም በራሴም በኩል እንግዲህ ማወጣጣት የምፈልግበት ምክንያት ምንድን ነው? እነሱ ዝም ቢሉም እንኳን ይሄ ነገር ሕግ አካል ጋር መድረስ አለበት ወይም ደግሞ ፍትህ ማግኘት ይገባዋል ብዬ አስባለሁ። እና ዶክተር ብሩክ ዝም ያሉበትን ምክንያት በራሴ እንግዲህ ያው በሚመጡበት ሰዓት ጠብቄ ያሉትን ነገሮች ለመጠየቅና ተገቢው የሆነውን መልስ ከእነሱ ማግኘት እፈልጋለሁ። ለምን ካላችሁኝ እዚህ ጋር ያለፈው እንግዲህ የህፃን ልጅ ህይወት ነው እና ይሄንን በማወቅ የገዛ ልጁ ህይወቱ ካለፈ በኋላ አንድን ሰራተኛ ከቤት ውስጥ አባሮ ብቻ የነበረው ነገር እንደ በፊቱ እንዲቀጥል መፍቀድ ለእኔ ተገቢ የሆነ ነገር ነው ብዬ አላስብም። ግን ተገቢ በሆነ መንገድ እሱ በሚያስበው ወይም ደግሞ ካየው ነገርም አንጻር ሰራተኛዋ ገላለች ብሎ ስላላመነበት ነው ያስወጣት ወይም ደግሞ ከቤት በማባረር ብቻ ነገሩን ያቆየው ከሆነ ያሉትን ነገሮች ሰምተን ተገቢ የሆነውን ነገር እንዲደረግ የምናደርግ ይሆናል። እስቲ ከባለቤቱ ጋር ደግሞ የነበራቸውን የተዋወቁበትን መንገድ አንዳንድ ነገሮች እና ስለ ባለቤቷም እስኪመጣ ድረስ ማውራት ያለብንን ነገር እንድናወራ ፈቃደኛ ከሆነችልኝ እጠይቃታለሁ ማለት ነው። ካለሽበት ሁኔታ አንጻር እንደዚህ እንደዚህ ብዬ ለመጠየቅ ሊከብድ ይችላል። ግን ያው እኔ መጠየቅ ስላለብኝ ነው ነገሮችን የምጠይቅሽ እና እስቲ ስለ አንቺና አሁንም ካለንበት ሙድ እንድትወጪ ሊያደርግ ይችላል ብዬ ስለማስብ እስቲ ስለ አንቺና ስለ ባለቤትሽ ትውውቅ ብናወራ።
ባለቤቴን በጣም ነው የምወደው። የተዋወቅነው መጀመሪያ ሆስፒታል ነበረ።
እሺ።
እና በጣም ጥሩ ሰው ነበር። በጣም ነበር የሚያግዘኝ፣ በጣም ነበር የሚረዳኝ። እዛ ታምሜ የሚከታተለኝ ዶክተር እሱ ነበረ እና በጣም ጥሩ ሰው ነበረ። በጣም ለእኔ ጥሩ ነበር እና በሂደት በተግባባን ቁጥር እየተዋደድን መጣን እና በጣም ነበር የወደድኩት። ከዛ በፍቅር በጣም ብዙ ጊዜ አሳለፍን።
የፍቅር ጥያቄ አቀረበልኝ። በጣም ነበር የሚንከባከበኝ፣ ትሪት የሚያደርገኝ። እና በፍቅር ብዙ አመታቶችን ከቆየን በኋላ የጋብቻ ጥያቄ አቀረበልኝ። ተጋብተን እየኖርን ልጃችንን ወለድን። አሁን ግን ልጃችን በህይወት የለም። ዶክተር ብሩክ በጣም ጥሩ ሰው ነው። ከምታስበው በላይ ለእኔ በጣም ጥሩ ሰው ነው። ጥሩ ባል ነው። ትዳሩን አክባሪ፣ ልጃችንንም በጣም ነበር የሚወደው።
ማለት እኔ አሁን ይህንን ጥያቄ የምጠይቅሽ አንቺ ስሜታዊ እንድትሆኚ እንድታለቅሺ ፈልጌ ሳይሆን like ያለፈውን በማስታወስ የተፈጠሩትን ነገሮች እንድትረሺም ስለምፈልግ ነው። እስቲ ግን ያው ከትውውቅም አልፈሽ እንግዲህ ያው ስለ ባለቤትሽ መልካምነት እየነገርሽኝም ስለሆነ ያው ዶክተር ብሩክ እንግዲህ ምን አይነት መልካም ሰው እንደሆነ እናንተም ቤተሰቦች እንግዲህ ያው የምታውቁት ነገር ነው። ስለ ባለቤቷ ዶክተር ብሩክ ብዙ ነገሮችን እናንተም ያው የምታውቁት እንደሆነ ልገልጽ እወዳለሁ። ምክንያቱም ምን እንደሚሰራ፣ ምን አይነት ሰው እንደሆነ፣ ከነማን ጋር እንደሚሰራ፣ እነዛ ሰዎች ምን አይነት personality እንዳላቸው የምታውቁት ነገር ነው። እና እስቲ ባለቤትሽ ዶክተር ብሩክ ለየት ያለ ባህሪ ያየሽበት ወይም ደግሞ ከእንደዚህ አይነት ጊዜ በኋላ የተቀየረ ነገር አለው፣ እኔም የማላውቀው እንደዚህ አይነት ባህሪ አምጥቶ ነበር የምትይው ነገር ይኖር ይሆን? እስቲ?
ምንድነው ስለሱ የምትጠይቀኝ? አስፈላጊ ነው?
አይ እኔ ይሄን ያክል አስፈላጊም ሆኖ ወይም ደግሞ እንደዚህም ብቻ ሳይሆን እኛም በቅርበት የምናውቀው ስለሆነ አንቺ ጥያቄ የሆነብሽ አንዳንድ ነገሮች ካሉ እኔም እስቲ ልመልስልሽ የምችል ከሆነ ብዬ ነው። ደግሞ እንደዚህ እንደዚህ ተፈጥሯል ስትይኝ እኔም ደግሞ ብሩክን ስለማውቀው ዶክተር ብሩክ እንግዲህ እንደዚህ እንደዚህ የተፈጠረበት ምክንያት በዚህ ሁኔታ ነው ብዬ ላስረዳሽ ስችል እኔና እሱ ያለንም ቅርበት ልትረጂኝ ትችያለሽ ብዬ ስላሰብኩኝ ነው። ተረዳሽኛ? እንጂ ካልፈለግሽ እኔ ላስጨንቅሽ አልወድም። ፈቃደኛ ብትሆኚ ግን ያሉትን ነገሮች ብናወራ ደስ ይለኛል። ምክንያቱም ያው ዶክተር ብሩክም ሲመጡ አንቺ ላይ ያለውን ነገር መጠየቅ ስለምፈልግ፣ ሁለተኛም ደግሞ እዚህ ጋር ያሉ ቤተሰቦቻችን እንዲረዱበት የምፈልገው ሁሉም ቤተሰብ መጥፎ ጎንም መልካም ጎንም አለው። ግን ያንን መጥፎን ባህሪ ለራሱ ትዳር ውስጥ እንዴት ተቻችለው በምን አይነት መንገድ ተማምኖ መኖር መቀጠል ይችላሉ? እናንተስ ደግሞ ያ የሚፈጠረውን ነገር በምን አይነት መንገድ ነው እየተቻቻላችሁ እየቀጠላችሁ ያላችሁ የሚለውን ነገር እንዲማሩበት ስለምፈልግ ነው ይህን ጥያቄ የምጠይቅሽ። ለምን ሰው እንዴት ነው የሆነ ዶክተር ተብሎ ወይም ደግሞ like financial አሪፍ ነው ተብሎ የሚታሰብ አይነትን ሰው ሲያስቡት ለራሱ ሙሉ ለሙሉ ምንም አይነት ባህሪ መጥፎ የሌለበት ወይም ደግሞ ማይሳሳት በሁሉም ነገር ስኬታማ የሆነ ሰው ብሎ ስለሚያስቡ፣ አንቺ ግን ምንም አይነት ጉድለት እንኳን ቢኖር ያንን ነገር እንዴት ተቻችላችሁ እንደምትኖሩ እንድታስረጅልኝ ስለፈለግኩ ነው። ካልፈለግሽ አለመመለስ ትችያለሽ።
እሺ።
ፈቃደኛ ነሽ?
እሺ።
እስቲ እንደው እንዴት ነው ዶክተር ብሩክ ከስራም ሊሆን ይችላል፣ በቅርብ ጊዜያትም ሊሆን ይችላል፣ አላቅም። ይሄ ባህሪ መጀመሪያ አልነበረውም፣ ግን የስራው ተጽዕኖ ሊሆን ይችላል ምናምን ፈጥሮበት ለየት ያለ ነገር ያየሽው ምንድን ነው?
ለየት ያለ ያየሁት ከሆነ ጊዜ በኋላ ጸባዩ በጣም ተቀይሯል። በጣም busy ነው፣ ስራ ይበዛብኛል ይላል። እንደ በፊቱ ቶሎ ቶሎ ወደ ቤት አይመጣም። 3 ቀን 2 ቀን እያደረ መምጣት ጀምሯል። ሳናግረው በጣም ስራ በዝቶብኛል ይላል። ስደውልለት የት ነህ ስለው ስራ ላይ ነኝ ይለኛል። በጣም ማላውቃቸው ብዙ አዲስ ነገሮች አሉ። ሀብታችንን በአንዴ ብዙ ነገር change አድርጓል። የራሳችን ሆስፒታል ከፍተናል። ይሄ የምንኖርበት የኛው ቤት ነው። ሌላ ቦታም ቤት አለን። ሁለት ቤት እና ጸባዩም ተቀይሯል። በጣም ብዙ ሀብቶችን አከማችቷል። አላቅም ብቻ በጣም ተቀይሯል። ሌላ ሰው ሆኗል። የማላውቀው ሰው ብዙ ነገሩ በጣም ተቀይሯል።
ይሄ ሁሉ ነገር ማለት ጠንክሮ ከመስራቱ የመጣ ነገር ነው ብለሽ ነው የምታስቢው ወይንስ የተፈጠረ ወይም ደግሞ ባልሆነ መንገድ ሊመጣ ይችላል ብለሽ የምታስቢው ነገር አለ?
በእርግጥ ስራ ይሰራል።
እሺ።
በጣም የስራ ሰው ነው፣ ስራ ይሰራል። ግን ለውጥ በጣም ከሚሰራው በላይ ነው። ምን እንደሚሰራ ሌላ ስራ አላውቅም። ምን ሰርቶ እንደሆነ ብቻ በጣም ብዙ ነገሮች አሉን አሁን ላይ በጣም ሀብታም ነን። በጣም የተሻለ ህይወት ነው የምንኖረው። ተቀይሯል። ጸባዩ ብቻ ሳይሆን ኑሯችንም በጣም ተቀይሯል።
ያው እንግዲህ ውድ ቤተሰቦቼ እዚህ ጋር ወደ ምን አይነት ነገር ምን መረዳት እንዳለብን ምንስ ደግሞ ሊያሳውቀን እንደሚችለው የትኛው ስራ በምን አይነት ጊዜ ውስጥ ምን አይነት ጥቅም ሊያመጣ እንደቻለ ከየትኛው ጊዜ ተጀምሮ ደግሞ በሚሰሩ ስራዎች ይሄ ሊፈጠሩ እንደሚችሉ ያው እናንተ እኔም የምናውቀው ነገር ነው። ጠንክሮ ከመስራቱ ብዙ ሆስፒታሎች ላይ ተመላልሶ ወይም ደግሞ ብዙ የግል ሆስፒታሎች ላይ እየሄደ በመስራቱ ቀሌት በመስራቱ የመጣ ነገር ሊሆን ይችላል ብዬ አስባለሁ። እናንተም እንግዲህ ራሳችሁ የምታስቡት የምትገምቱት ነገር ይኖራል፣ የምታውቁትም ነገር ስላለ ማለት ነው። እና እንደው ግን እስቲ ከስራው ውጪ ወይም ደግሞ ከስራው ባህሪ ውጪ ይሄን ባህሪ አምጥቷል ወይም ደግሞ የሚሰራው ስራ እንደዚህ አይነት ማንነት እንዲኖረው አድርጎታል የምትይው ነገር ይኖራል?
በእርግጥ ጸባዩ ከመቀየር ውጭ ሌላ የሚሰራው ስራ ያለ የማውቀው ስራ የለም። ግን
Okay፣ ሌላ ምንም የምታውቂው ስራ ሳይኖር ነው ድርጅት ሆስፒታልን የከፈተው። አሁን የምታያቸውን ሁለት ቦታ ቤት፣ አሪፍ financial፣ ብዙ ብዙ ነገሮች የተቀየሩት አንዲት ቦታ ብቻ ተቀጥሮ በመስራት ነው።
አዎ፣ አንድ ቦታ ብቻ ነው ተቀጥሮ የሚሰራው።
እኔ ግን እንደሱ አላውቅም። ሌላ ሌላ ቦታዎችም እንደሚሰራ ነው የማውቀው የግል ሆስፒታሎች ላይ።
አይ፣ የግል ሆስፒታል አሁን ከፍቷል። እሱ የራሳችን ነው። ነገሮች እንዴት እንደሆኑ ባላውቅም ከቅርብ ጊዜ በኋላ የራሳችን ሆስፒታል ከፍተናል። እንደነገርኩ ቤትም አለን፣ ተቀጥሮ የሚሰራበት ቦታም አለ። በየቤትም ሕክምና ይሰጣል።
ይቅርታ አድርጊልኝና ግን አሁን እንግዲህ ባለቤት የምትይኝ ሆስፒታል የግል ሆስፒታሉ እንግዲህ እሱ የሚሰራበት የነበረው እኔ ከግል ውጪ ከመንግስት ውጪ የግል ላይ የሚሰራው ሆስፒታል እንደተዘጋ ነው የማውቀው። እስቲ ስለሱ የምትይኝ ነገር ይኖራል?
አዎ፣ እሱን አውቃለሁ። አውርተናል። የተዘጋውም ለእድሳት ነው። ከቅርብ ጊዜ
ግን ሆስፒታሉ ማለት የተከፈተው በጣም በቅርብ ጊዜ ነው አይደለ? በዚህ ጊዜያት መሀል ምን ያክል እድሳት ቢያስፈልገው ነው? ማለት እንግዲህ አንድ ሆስፒታል ከተገነባ በኋላ ማለት በቃ ሊታደስ ይችላል የሚባሉት ነገሮች ምንድን ናቸው? Material መጨማመር ነው እንጂ ሆስፒታሉ ሙሉ ለሙሉ አፍርሶ እንደገና መገንባት ይሆናል ብዬ አላስብም። ማስፋፋትም ከሆነ ያ እንግዲህ ብዙ patient ኦች ሊኖሩባቸው ይችላል። እነዛም patient ኦች የት አድርጎ ነው እንደገና ሙሉ ለሙሉ ያንን ሆስፒታል አፍርሶ እንደ አዲስ ለመገንባት የሚያስችለው ወይንስ ቦታ ቀይሮ እየተሰራ የነበረበት ሁኔታ ነበር ነው?
እኔ እንዳወራኝ ለማደስ ነው። አሁን ቅርብ ጊዜ ነው በእርግጥ የተከፈተው፣ ግን እድሳት ያስፈልገዋል ነው ያለኝ። እንደዛ ነው ያወራኝ። ግን በቅርብ ጊዜ ይከፈታል፣ እድሳት እንጨርሳለን።
ውድ ቤተሰቦቻችን እንግዲህ ያው እኔ አሁን እዚህ ጋር ሆስፒታሉ ለምን ተዘጋ፣ ለምን እንደዚህ ሆነ የሚለውን ነገር እናንተም እኔም በትክክል የምናውቀው ነገር አለ። ግን አሁን እዚህ ጋር
ምንድን ነው የምታውቀው ነገር አለ?
አይ ያው አንቺ እንዳልሽው ነው። ሆስፒታሉ ግን ሌላም ቦታ እንግዲህ በአፋጣኝ ሊከፍት ያው
የምታውቀው ነገር አለ?
የቅርብ ሰው አይደለሁ እንዴት አላውቅም።
አይ ቢሆንም ይሄን ያህል
አይ እኔ ከዶክተር ብሩክ ጋር ያው ረጅም ጊዜ ነው የምንተዋወቀው። እንደ እድል ሆኖ እኔም ስራ busy ስለሚያደርገኝ ትንሽ የ social media ስራ ከሰው ጋር እንደ ልብሽ እንድትገናኝ አይፈቅድልሽም። በዛ ሁኔታ ነው እንጂ ከአንድም ስንቴ ለመገናኘት እናንተ ጋር ለመምጣት ሞክሬ ነበር። እስቲ እንደው ግን አንቺም ሆነ ባለቤትሽ እስቲ ሃይማኖታችሁ ላይ እንዴት ናችሁ?
ይቅርታ አድርግልኝ፣ ስለ ባለቤቴ አሁን ላይ ምንም አይነት መጥፎ ነገር ማውራት አልፈልግም እንጂ ሃይማኖቱን ላይ ያለው አይመስለኝም። አሁን ላይ በጣም ተቀይሯል። በቃ ስለ ሃይማኖት እንድታነሳበት እራሱ አይፈልግም። ምንም ነገር ማሰብ አይፈልግም። መሄድም አይፈልግም።
ለምን ይሄ የሆነ ማለት ከምን የተነሳ ነው? ስራው ስለማይመቸው ወይንስ የሆነ የተፈጠረ ነገር አለ?
አላውቅም። ልጅ ከመሞቱ በፊት ነው እንደዚህ አይነት ባህሪ ያመጣው። በጣም ነግሬሃለሁ ቅድም፣ በጣም ተቀይሯል። ልክ ሲቀየር ስለ ሃይማኖት እንኳን እንድታወራበት እራሱ አይፈልግም ጭራሽ።
እስቲ እንደው የአንቺስ የእሱስ ቤተሰቦች የት ነው ያሉት?
ቤተሰቦቻችን እዚህ ነው የሚኖሩት።
የሁለታችሁ ቤተሰቦች እዚህ ነው የሚኖሩት? እና ስለዚህ ነገር እንደው ለቤተሰቦቹ ወይም ደግሞ ከራስሽ ቤተሰብ ጋር አላወራችሁበትም? ማለት ሙሉ ለሙሉ እንግዲህ አንቺ እያልሽኝ እንዳለው ከሆነ ሃይማኖትም አለው ለማለት ይከብዳል እያልሽኝ ነው። ይሄ የተፈጠረበት ሁኔታ እስቲ ለምን ዝም እንዳልሽ ወይም ደግሞ እሱም ደግሞ ለምን ከሃይማኖቱ ሊርቅ እንደቻለ ወይ እሱን ወይም በቤተሰቦቹ አድርገሽ ምንም የጠየቅሽው ነገር የለም?
ያው ቅድም እንደነገርኩ በጣም ተቀይሯል ብያለሁ እና ቤተሰብ ጋር አውርተን ነበር። እሱንም ላወራው ሞክሬ ነበር እና በቤተሰብ በኩልም ሳወራው busy ነኝ ነው የሚለው። በቃ busy ነኝ፣ ስልክም ሲደወል busy ነኝ፣ ቤትም መጥተው አያገኙትም። እኔም ብዙ ጊዜ ላወራው ስሞክር busy ነኝ ይላል። ሁል ጊዜ በቃ ስራ ነኝ ይላል። ስራ ላይ ነኝ፣ ስራ ላይ ነኝ እና ቤተሰቦቹንም አውርቼ ነበር። እነሱም ለማውራት ሞክረው ነበር፣ ግን እድሉን አልሰጣቸውም።
ውድ ቤተሰቦች እንግዲህ ያው እየተፈጠረ ያለው ነገር ግዴታ ሌላ ሶስተኛ ሰው አስገብቼ እንግዲህ የተፈጠረውን ነገር በግልጽ እንግዲህ ማውራት ያለብንና ማወቅ ያለበትም ሰው እንዳለ ይሰማኛል። እና አሁን አንድ ሰው አስገባና የሚፈጠረውን ነገር ሙሉ ለሙሉ አብረን የምንከታተል ይሆናል ማለት ነው።
ማንን ነው የምታስገባው? ማንን የምታመጣብኝ ነው?
ምን ችግር አለው ማለት መምጣት። አሁን አንድ ሰው ከኔ ጋር የመጣ ሰው አለ። አንቺን በደንብ ማውራት ለአንቺ ልነግርሽ እፈልጋለሁ የሚሉት ነገር ስላለ ነው።
ምንድን ነው የሚነግሩት ስለ ልጄ?
ብቻ እስቲ ያልኩሽ ይምጣና ያለውን ነገር ተረጋግተን አንቺ እሱ በቃ ብቻ እኔ አሁን አንቺን የምጠይቅሽ ነገር ምንድን ነው፣ ያ ሰው ሲመጣ ምንም ነገር እንድታደርጊ አልፈልግም። በቃ ስሜታዊ ሆነሽ ምንም አይነት ነገር እንድታደርጊ አልፈልግም። ብቻ እኔ አንቺን የምጠይቅሽ የሚመጣው ሰው
ስሜታዊ የሚያደርገኝ ማን ነው?
እሱን ሲፈጠር ብናይ አይሻልም? ምክንያቱም እርግጠኛ ነኝ ስሜታዊ ልትሆኝ እንደምትችይ። ለዚህ ነው ቀደም እያስጠነቀቅኩሽ ያለሁት እና ተረጋግተሽ የተፈጠሩትን ነገሮች ምንድን ነው የሚለውን ነገር እንድታውቂ ስለፈለኩ ነው። እሺ።
የልጅ ገዳይ እኮ ነች። ለምንድን ነው ያመጣሁት? እዚህ ምን ታደርጋለች? እሷ ናት የልጅ ገዳይ ነች።
እባክሽን ተረጋጊ።
ያሳጣችኝ እሷ ነች። ተወኝ።
በእናትሽ ተረጋጊና ማውራት ስላለብን ነው። ሲጀመር እኔ አንቺንም በእንደዚህ አይነት ሁኔታ እያወራሁሽ ተረጋጊ፣ በእናትሽ።
የገደልሽው የልጅ ገዳይ ነች። ከቤት ያስወጣልኝ። ውጪ ውጪ ከቤቴ።
እሷን ቆይ ስሚኝ፣ እኔ ሲጀመር አጣርቼ ስለመጣሁ ነው።
የልጅ ገዳይ እሷ ነች።
ስለ እሷ በስትክክል አጣርቻለሁ። እባክሽን ተረጂን አንቺ።
የልጅ ገዳይ እሷ ነች። ልጅ ያሰጣችኝ እሷ ነች።
ያው አንቺ በምታስቢው ልክ አይደለም። እባክሽን።
ልጄን ያጣሁት በእሷ ምክንያት ነው። አሁን ከኔ ጋር ይሆን ነበር።
ያው ምን ብዬ እንደማስረዳሽ አላውቅም። ወይ አንቺ ማለት አንቺ በተረዳሽው መንገድ ይሄ ይሄ ነው ብሎ ለማስረዳት ግራ ገብቶኛል። ግን እውነቱን ለመናገር እኔ ስመጣ አንቺም ሆንሽ ባለቤትሽ ወንጀለኛ እንደሆናችሁ ነው የማውቀው። ግን ደግሞ እዚህ ጋር ያየሁት ነገር ሙሉ ለሙሉ አንቺ ንጹህ ስለ ባለቤትሽ ነው የማውቀው።
ስለማን ነው የምታወራው? ባሌ ምንም አይነት ወንጀል አልሰራም። በጣም ንጹህ ሰው ነው። በጣም ጥሩ ሰው ነው ባሌ።
ያንንም የተረዳሁሽ አንድ ነገር እንድታውቂ የምፈልገው ይሄንን ሁሉ ነገር የተረዳሁሽ በስነ ስርዓትም እያወራሁሽ ያለሁት አንቺ ንጹህ እንደሆንሽ ስለገባኝ ነው። በዛ ወይ ስለተረዳሁሽ።
ባሌ በጣም ንጹህ ሰው ነው። ስለ ባሌ አንድ ነገር እንዳታወራ። ውጡልኝ፣ ውጡልኝ። የልጄን ገዳይ ይዘህ መተህ ጭራሽ ደግሞ የኔ ባል ወንጀለኛ ነው፣ ስለሱ ነው የምታወራው?
እስቲ የእውነት አሁን አንቺ ከምታውቂው ነገር አንጻር እስቲ ምን አይነት መድኃኒት ቢያስቀምጥ ነው የእውነት ለ patient የሚሰጥ መድኃኒትስ እንዴት ነው ልጅሽን ሊያሳጣሽ የቻለው? እስቲ ይሄንን እንድታስቢበት እፈልጋለሁ።
ስለ ባሌ መጥፎ ነገር እንዳታወራ።
እኔ አሁን ስለ ባለቤትሽ መጥፎ ነገር ላወራለት ስለ ትክክለኛው ማንነቱ እንድታውቂ ነው የምፈልገው። ሲቀጥል ደግሞ እንድታውቂ የምፈልገው ነገር ልንገርሽ፣ የተዘጋው ይሄ ሆስፒታሉ ለእድሳት ተዘግቷል ምናምን የሚባል ነገር የለም። ሙሉ ለሙሉ ሆስፒታሉ የተዘጋው
አውርቶኛል። ለእድሳት ነው የተዘጋው።
እኔ እየደረስኩባቸው እንደሆነ ስለሚያውቁ ያው እነሱ ላይ ክትትል እንደጀመርን ስላወቁ ነው ሙሉ ለሙሉ ሆስፒታሉ የተዘጋው።
መጥፎ ነገር እንዳታወራ መስማት አልፈልግም። እንደዛ
ባለቤት ሲቀጥል ደግሞ የትኛው ስራ እስቲ በየትኛው ገንዘብ ወይ ደግሞ በየትኛው በተከፈለው ገንዘብ ነው አሁን አንቺ እንደምታስቢው ሁለት ቦታ ቤት ሲቀጥል ደግሞ
ሰርቶ ነው ሰርቶ ነው።
የት ሰርቶ? እስቲ የት ሰርቶ?
የሚባል ነገር አያውቅም።
ቆይ ወንጀል የማያውቅ ከሆነ በትክክለኛ
ራሱም አለው።
አንቺ ባለቤትሽ በትክክለኛው መንገድ የሚሰራ ከሆነ
በደንብ ነው የማውቀው። ባለቤቴ በጣም የስራ ሰው ነው። ጠዋት ወጥቶ ማታ ነው የሚገባው።
ጠዋት ወጥቶ ማታ መግባቱ ሳይሆን በ3 ቀን የሚግባ ከፈለገ ግን በየትኛው ክፍያው ነው አንቺ ባልሽው ለራስሽም እኮ አልተዋጠልሽም። ቆይ ወንጀለኛ አይደለም ብለሽ ልታምኚ ትችያለሽ።
አይደለም አይደለም፣ ማመን አልፈልግም። ባለቤቴ
ቆይ እሺ ተረጋግተን እኮ ማውራት ስላለብን ነው። እባክሽን ተረጊልኝ።
እንዴት ነው የምረጋጋው? መጀመሪያ የልጄን ገዳይ ይዘህ መጣ፣ ከዛ ደግሞ ባሌ ወንጀለኛ ነው ትለኛለህ። እንዴት ነው የምረጋጋው?
የልጅሽ ገዳይ ብትሆን ኖሮ ያለው ነገር እንዲጣራ ፈልጋ ስለ ባለቤትሽ ማወቅ ያለባትን ነገር ወይም አንቺም እንድታቂ ስለፈለገች ነው እኔ ጋር ለራሱ የመጣችው። እኔ አይደለም ፈልጌ ያገኘኋት።
ልጄን እኮ እሷ ናት የገደለችው።
እኔ አይደለም ፈልጌ ያገኘኋት። እንድታውቂ የምፈልገው ነገር ስለ ባለቤትሽም ስለ አንቺም መናገር የምትፈልገው ነገር ስላለ ቀጥሎ ላይ የመጣችው ራሷ ናት እኔ ጋር።
እኔ ነኝ ፈልጌ ያገኘኋት።
ምንድን ነው ልጄን እኮ አንቺ ነሽ ያሳጣሽኝ። ልጄ በዚህ ሰዓት ከኔ ጋር ይሆን ነበር።
አንቺ ራሱ ያለመንሽበት ነገር ለምንድን ነው እንደዚህ የምትሆኚው?
አንቺ ነሽ የገደልሽው። አንቺ ጋር ነበር።
እኔ ልጅሽን አልገደልኩም።
አንቺ ነሽ የገደልሽው።
እባክሽን በእናትሽ ተረጋጊና እናውራ እባክሽ።
አስወጣልኝ፣ ውጭ ከዚህ ቤት ውጭ።
ቆይ አንቺ ለራሱ ያላመንሽበት ነገር ለምንድን ነው እንደዚህ የምትሆኚው?
አስወጣልኝ።
ቆይ ራስሽ አምነሽበታል?
አዎ ልጄን እሷ ናት ያሳጣች።
እሺ ባለቤቴ በማላውቀው ሁኔታ ይሄንን ሁሉ ሀብት ሲያመጣ እኔም ግራ ተጋብቼ ነበር ብለሽኛል አይደል? ቅድም አላልሽኝም?
ባለቤቴ ሰርቶ ነው ገባህ?
እስቲ ተረጋግተሽ ሁኔታውን ቆይ እንደዚህ ለምን በጭፍን ትወስኛለሽ? ለምን አትረጋጊም?
ባለቤቴ ለረጅም ዓመት አውቀዋለሁኝ
እኮ። ለረጅም ዓመት የምታውቂው ከሆነ ለብዙ ጊዜ ሰርቶ ያላመጣውን ነገር በዚህ አጭር ጊዜ ውስጥ ከየት አመጣው?
ወንጀለኛ አይደለም።
ወንጀለኛ ካልሆነ ከየት አመጣው? በአጭር ጊዜ ውስጥ ይሄን የሚያክል ገንዘብ።
በጣም ነው ስራ የሚሰራው። ስራ ሰርቶ ነው።
እስቲ አንቺ የምታያቸውን ነገሮች ንገሪን እስቲ። እዚህ ቤት ውስጥ ስታያቸው ለእኔ ቅድም ስትነግሪኝ የነበሩት ነገሮች ለእሷ ማስረጃት።
ያው እኔ ቅድም እንደነገርኩ ያው ብዙ ነገር ማለት ያን ያክል እኔ ሳስበው ያው ሚስትየዋም እንደምታያት እያመነች አይደለም። እሷም ያው ብዙም አታውቅም እያለው የሚያደርገው ነገሮች ምናምን ነገሮች እኔ ነኝ ብዙ ጊዜ አጋጣሚ ምናምን ወይ እሷ ትተኛለች ወይ ትወጣለች። ከዛም በኋላ እሱ የሚያደርገውን ነገር ምናምን እንደ አጋጣሚ ነው የምንገጣጠመው እና ብዙ ነገር ነው አይቻለው። እንደምታየው እሷ ብዙ ጊዜ ማታየውም ያው አሁንም እሷ እንደምትሰማት የልጄ ገዳይ ነች ትለኛለች።
እሺ ቆይ አንቺ የማትገቢበት class አለ አይደለ?
እንዴት እገላለሁ? እኔም እኮ አንቺ ብትወልጂ እኮ ለእኔም እኮ ልጄ ነው አሳድጌዋለሁ አይደል እንዴ? 7 ዓመት ሙሉ እኮ አብረን ነው የቆየ ነው። እንዴት እንደዛ ታደርጋለች ብለሽ ታስቢያለሽ?
ልጄን ያጣሁት በአንቺ ምክንያት ነው። ገባሽ? ልጄ በዚህ ሰዓት ከኔ ጋር ይሆን ነበረ። አንቺ ነሽ ልጄን ያሳጣሽኝ።
ለእኔም ልጄ እኮ ነው።
ዝም በይ፣ ልጅሽ አይደለም።
ውድ ቤተሰቦች እንግዲህ ያው እኔ እዚህ ጋር ባለቤቱ ተረጋግታ ብታወራኝ እና ስለ ባለቤቷ ዶክተር ብሩክም ማወቅ ያለብንን ነገር እንድናቅ ብትተባበረን ደስ ይለኝ ነበር። እንደዛ ካልሆነ ግን የሰማናቸው ሚስጥሮች በሙሉ እንግዲህ ግዴታ እሷ እንድታውቅ አድርገን ነው እሷ ከጎናችን መሆን ባለባት መንገድ እንድትሆን ማድረግ የምንችለው። እስቲ የቀሩትን ነገሮች ባለቤቷም ይመጣል። እኔ ከዚህ ቤት አልወጣም፣ ጠብቄው የሚፈጠረው ነገር አብረን እንከታተላለን። ከዛ በፊት ግን እስቲ እዚህ ግቢ ውስጥ አንድ class አለ። እዛ class አንቺም እንደማትገቢና እሱ የሚፈልጋቸውን እቃዎች ብቻ እንደሚያስቀምጥበት ተነግሮኛል። ስለዛ ምን ልትይኝ ትችያለሽ?
የስራ እቃዎቹን የሚያስቀምጥበት።
እሺ የስራ እቃዎቹን እንዴት ነው ባለቤቱ ሳታውቅ ወይም ደግሞ ባለቤቱ እንድታውቅ የማይፈልገው?
ያው መድኃኒቶች ስለሆኑ በጥንቃቄ ነው የሚያስቀምጠው። ለዛ ነው።
ለምን አንቺ ታበላሻለሽ ብሎ ስለሚያስብ ለዛ ነው የማታውቂው?
በቃ የስራ ቢሮ ስለሆነ እኔም ያን ያህል ጠይቄውም አላውቅም።
ቆይስ ለምን አንቺ ለራሱ
በቃ መድኃኒት የሚያስቀምጥበት ቤት ነው።
እርግጠኛ ነሽ? አምነሽበታል ነው ወይንስ እኛን እንደዚሁ?
ማምነው እሱም በደንብ ነው ማምነው። እንደዚህ ያደርግም።
ለምን በጭፍን ትወስኛለሽ? ለምን ዝም ብለሽ?
ማውቀው ነው። ለረዝም ዓመት እኮ ባለቤቴ ነው ዶክተር ብሩክ ማለት እኮ በጣም ጥሩ ሰው ነው። እንዴት ማንም ነው ስለሱ የሚያወራው?
ቢያምንሽ ታዲያ ለምንድን ነው የሚቆልፍብሽ? ታዲያ ቢያምን ለምንድን ነው ሁሉ ነገር የማያሳይሽ?
ስለሆነ ነው
እኮ። ቢሆንስ ታዲያ ሚስቱ አይደለሽ? የሚያምንብሽ ከሆነ ለምን አያሳይሽም? ለምን አንቺን ይከለክልሻል?
ዝም በይ ዝም በይ አንቺ
ትክክለኛ እውነት ትክክለኛ ባልሽ ከሆነ እንደዚህ ማድረግ የለበትም እኮ አይደል እንዴ? ተሳሳት።
ልጄን ያጣሁት በአንቺ ምክንያት ነው። አሁን ደግሞ
በእኔ ምክንያት አይደለም ልጅሽን ያጣሽው፣ በእኔ ምክንያት አይደለም።
ልጅሽን ያጣሽው በራስሽ ባለቤት ምክንያት ነው። እሺ
ዝም በይ። እዚህ ጋር የባለቤቴን ስም አታንሽ።
በራስሽ ባለቤት እኔ ምንም አይነት ነገር አላደረኩም። እሺ
እኔ ምን ብዬሽ ልታምኚኝ እንደምትችይ ስለ ባለቤትሽ ምን ምን ልነግርሽ እንደምችል አላውቅም።
መጥፎ ነገር አታውራ። እሱ መጥፎ ነገር አያደርግም። በጣም ጥሩ ሰው ነው። ስለማታውቀው እኮ ነው።
አሁንም እየተከራከርሽለት ነው ለሱ።
ምን እየተሰራ ነው እዚህ ቤት? ምንድን ነው እየተሰራ ያለው?
ዶክተር ብሩክ ምንም ነገር ለማድረግ እንዳትሞክር።
ምንድን ነው? አንተ ማነህ? ምንድን ነው ቤት የምትሰራው? አንቺ ማታውቂው ነገር አለ።
ቆይ እኔን የማታውቀኝ ከሆነ ለምን መሳሪያ ትመዝብኛለህ ታዲያ?
ምንድን ነው?
ዶክተር ብሩክ ምንም ነገር ለማድረግ እንዳትሞክር ነግሬሃለሁ። ምንም ነገር ለማድረግ እንዳትሞክር።
ሀዘኔን እንኳን በቅጡ ሳልወጣ ምንድን ነው የምትሰራው እዚህ ቤት?
ከጀርባ ያሉት ሰዎች ሌላ ነገር ይኸው መሳሪያ ይዟል ይተኩሱብሃል። ይኸው ምንም ነገር ለማድረግ እንዳትሞክር።
አይደለም፣ ምንድን ነው የምትሰራው አንተ? አንተ